الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه، أما بعد. ሰባተኛው ሙሐደራ ምን ይላል? ተንዚሁ ላህ عن التحيز في المكان والجهة፣ አላህን ከቦታና ከአቅጣጫ ማጥራት፣ አላህ ያለ ቦታና ያለ አቅጣጫ ያለ ጌታ መሆኑን መግለጽ። ይህንን አስመልክቶ አንዳንድ መረጃዎችን ጠቅሳለሁ። ያው ሁላችንም እንደምናውቀው አላህ ተዓላ ቦታና አቅጣጫን የፈጠረ እርሱ ነው። ቦታና አቅጣጫን ከመፍጠሩ በፊት ያለ ቦታና ያለ አቅጣጫ ያለ ጌታ ነው። ቦታና አቅጣጫን ከፈጠረ በኋላ ደግሞ በዚህ ቦታ ነው ያለው አይባልም። በዚህ በኩል በዚህ አቅጣጫ ነው ያለው አይባልም። በላይ በታች፣ በቀኝ በግራ፣ በፊት በኋላ ነው ያለው አይባልም። አላህ ተዓላ የጠራ ጌታ ነው። ያለ ቦታ ያለ አቅጣጫ ያለ ጌታ ነው። ይሄ የሙስሊሞች ዓቂዳ ነው። አንዳንዶች ግን በሙስሊሞች ላይ ውዥንብርን ለመፍጠር ይህ የፈላስፋዎች እምነት ነው፣ የነቢዩ እምነት አይደለም፣ የቁርአን እምነት አይደለም በማለት የተለያዩ ንግግሮችን የተለያዩ ወሬዎችን ይነዛሉ። ሐቂቃው ግን አላህ ያለ ቦታና ያለ አቅጣጫ ያለ ጌታ ነው የሚለው የሙስሊሞች እምነት ነው። ልብ በሉ። አላሁ ተዓላ ለሰው ልጆች ዓቅልን ሰጥቷል፣ አእምሮን ሰጥቷል። አእምሮን የሰጣቸው እንደ ጌጥ አድርገው ሊይዙት ሳይሆን ሊጠቀሙበት ዘንድ ነው። ስለዚህ አንድ ሰው አላህ በሰጠው አእምሮ ይጠቀም። ሁሉም ካስተነተነ አላህ ያለ ቦታና ያለ አቅጣጫ ያለ ጌታ መሆኑን ይደርስበታል። ይህ ማለት አእምሮ ከቁርአን ይበልጣል ማለት አይደለም። ላኪን ይህ ግልጽና ግልጽ የሆነ ነገር ነው፣ አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ለመሆኑ። ምክንያቱም ቦታን የፈጠረው አላህ ነው፣ አቅጣጫን የፈጠረው አላህ ነው። በላይ ታች፣ ቀኝ ግራ፣ ፊት ኋላ የሚባል የለም ነበር፣ ቦታ የሚባልም የለም ነበር። ከዚያ አላህ ፈጠረው። አላህ ፈጠረው ማለት ምን ማለት ነው? አላህ እነዚህን ከመፍጠሩ በፊት ነበር። እነዚህን ከመፍጠሩ በፊት ነበር ሲባል ያለ ቦታና ያለ አቅጣጫ፣ በላይ የሚባል የለም፣ በቀኝ የሚባል የለም፣ የመሳሰሉት። አሁንም ከፈጠረ በኋላ የሚቀያየር አይደለም ጌታችን። አላህ አሁንም ያለ ቦታና ያለ አቅጣጫ ያለ ጌታ ነው። አንዳንድ ሰዎች ይህ እምነት የፈላስፋዎች ነው ይላሉ። ይህ እምነት ያልሆነ ነገር ነው ይላሉ። ልብ በሉ። በአሁኑ ሰዓት ሙስሊሞች ይህንን አላህ ያለ ቦታ ያለ ነው የሚለውን እምነት በተደጋጋሚ የሚጠቅሱትና ሽዓር አድርገው እንደ መፈክር አድርገው ከፍ አድርገው የሚደጋግሙት ለምንድን ነው? አላህን በቦታ የሚገልጹ ሰዎች ስለመጡ ነው። አንድ ሰው አላህ ያለ ቦታና ያለ አቅጣጫ ያለ ነው የሚለው የፈላስፋዎች እምነት ነው፣ አቅላችን አእምሯችን አይቀበለውም ካለን ምን ብለን እንጠይቀዋለን? አላህ ቦታን ከመፍጠሩ በፊት ነበር አልነበረም እንለዋለን። ወይም ደግሞ አላህ ቦታን የፈጠረው ማን ነው እንለዋለን። አላህ ይለናል። ሁሉንም አላህ ስለፈጠረ። ከዚያም ቦታን ከመፍጠሩ በፊት ነበር አልነበረም? አዎ ነበር፣ ግልጽ ነው። ቦታን ፈጠረ ማለት ምን ማለት ነው? ከመፍጠሩ በፊት ያለ ቦታ ነበር። ስለዚህ ይህ የፈላስፋዎች እምነት ነው ይላል እንጂ እሱም አሁንም አላህ ያለ ቦታ ያለ መሆኑን እያረጋገጠ ነው። ምክንያቱም ቦታን ከመፍጠሩ በፊት ነበር እያለ ነው። ቦታን ከመፍጠሩ በፊት ነበር ማለት ምን ማለት ነው? ያለ ቦታ ማለት ነው። ስለዚህ አላህ መውጁዱን ቢላ መካን፣ ይህ ገሪብ የሆነ አዲስ የሆነ ነገር የለም። በአንዳንድ መረጃዎች ስንጀምር አላህ በቁርአን ምን አለ? ወሁወ አለዚ እሱ ነው ኸለቀ ለይለ ወነሃረ ወሸምሰ ወልቀመር፣ ሌሊትን ብርሃንን ፀሐይንና ጨረቃን የፈጠረ ጌታ። ኩሉን ፊ ፈለኪን የስበሑን፣ ሁሉም ደግሞ በምህዋራቸው ይዞራሉ አለ አላህ በቁርአን። አስበተ አላህ፣ አላህ በዚች አንቀጽ ላይ ያረጋገጠ ሊኩሊን ለሁሉም ሚነል አጅሳም ለጢፋ ለማይዳሰሱ አካላት የሚሆን ከለይል ወነሃር እንደ ሌሊትና ብርሃን ላሉ፣ ወልከሲፋ እንደዚሁም ለሚዳሰሱ ከሸምስ ወልቀመር እንደ ፀሐይና ጨረቃ ላሉ። አላህ በቁርአን ሌሊትን ብርሃንን ጨረቃንና ፀሐይንና ጨረቃን ፈጠርኩ ወይም ደግሞ እነዚህ አራቱን ፈጠረ፣ አራቱ ደግሞ በምህዋራቸው እንዲዞሩ ያደርጋል አለ አላህ በቁርአን። እንደሚታወቀው ከአራቱ ሁለቱ መዳሰስ የማንችላቸው አካሎች ናቸው። ለምሳሌ ሌሊትና ብርሃን ልንዳስሳቸው አንችልም። እንደዚሁም ደግሞ ፀሐይና ጨረቃ ደግሞ የሚዳሰሱ አካል ናቸው። አላህ በዚህ አንቀጽ ለሚዳሰሱትም ለማይዳሰሱትም አካላት ምንን አረጋገጠ? አተሐዩዘ፣ ተሐዩዝ የሚባለውን ፊ ፈለኪ በምህዋራቸው ተሐዩዝ መሆንን አረጋገጠ። በምህዋራቸው ተሐዩዝ ይሆናሉ ማለት ምን ማለት ነው? ምህዋር ብሎ ማለት ወሁወ እሱ አልመዳሩ ለዚ መዞሪያቸው ነው። ይስበሑ ፊህ የሚዞሩበት፣ ሌሊት የሚሄድበት ውስን አለው፣ ርቀት አለው የሚዞርበት ማለት ነው። ቀንም እንደዚሁ፣ ፀሐይም እንደዚሁ፣ ጨረቃም እንደዚሁ።
ፈለክ በፈለካቸው በምህዋራቸው ይዞራሉ ብሎ ማለት ያኒ በመዞሪያቸው ይዞራሉ ማለት ነው። አላህ እነዚህ አራቱ ተሐዩዝ እንዳላቸው እንደሚሰፍሩ ገለጸ። ወተሐዩዝ ተሐዩዝ ብሎ ማለት ደግሞ ሁዋ እንደሚታወቀው አኽዙ ሚቅዳሪ የተወሰነን ክፍተት መያዝ ነው። ሚን ፈራግ ከክፍተት የተወሰነን መጠን መያዝ ተሐዩዝ ይባላል። ለምሳሌ አንድ ሰው ከአንድ ቦታ ሲቀመጥ ከአንድ ቦታ ላይ ሲያርፍ እዚያ ቦታ ላይ ተሐዩዝ ሆነ ሰፈረ ይባላል። ክፍተትን ስለሞላ ማለት ነው። እነሱም ተሐዩዝ አደረጉ ተባለ በቁርአን። ተሐዩዝ አደረጉ ማለት ምን ማለት ነው? ያኒ ከክፍተት ክፍተት የሆነ ነገር ሞሉ። ፊ ጂሃት ሚን አልጂሃት ከአቅጣጫዎች መካከል በአንዱ አቅጣጫ ሌሊት የራሱ አቅጣጫ አለው። ቀን እንደዚሁም ጨረቃና ፀሐይ የራሳቸው አቅጣጫ አላቸው። በአቅጣጫ ሁነው ክፍተት የሆነን ነገር ሞሉ፣ ቦታን ያዙ። ወሁወ ሚን ሲፋት አልአጅሳም ይህ ቦታ መያዝ ደግሞ የአካላት ባህሪ ነው። ይገልጾላቸዋል ኢኽወተል ኢማን አላህ ሌሊትን ብርሃንን ፀሐይንና ጨረቃን እንደፈጠረ ገልጾ ሁሉም ደግሞ ቦታን እንደሚይዙ እንደሚሰፍሩ በምህዋራቸው እንደሚዞሩ ገለጸልን። ዑለማዎች ከዚህ አንቀጽ ይዘው ምን አሉ? ስለዚህ መስፈር የሚባለው ነገር የአካላት ባህሪ ነው። በቦታ መቅጣጨት ተሐዩዝ የሚባለው ነገር የአካላት ባህሪ ነው። አላህ ደግሞ ባለፈው ክፍል እንዳየነው አካልን የፈጠረ ጌታ አካል አይደለም። ምክንያቱም አካል የሚባለው ስፋት፣ እርዝመት፣ ጥልቀት ያለው ነገር ነው። ስፋት፣ እርዝመት፣ ጥልቀት ያለው ነገር ደግሞ ባለበት መጠን ወደ መጠነው ነገር ይፈልጋል። ስለዚህ አላህ ተዓላ አካል እንዳልሆነ ስለተመለከትን ከአካል የጠራ እንደሆነ ስላየን አላህን በአካል የገለጸ ሰው ሙስሊም ስለማይሆን ያለ ቦታ ያለ ነው ማለት ነው። ምክንያቱም በቦታ የሚሆኑ በአቅጣጫ የሚሰፍሩት የሚዳሰሱና የማይዳሰሱ አካላት ስለሆኑ ከዚህም ዑለማዎች ይዘው አላህ ያለ ቦታ ያለ አቅጣጫ ያለ ጌታ መሆኑን ገለጹ ማለት ነው። ዋضح ነው፣ ግልጽ ነው። ወተሊማ አለይሉ ጅስሙን ለጢፍ እንደምናውቀው ሌሊት የማይዳሰስ አካል ነው። የአኹዙ ሚቅዳር ሚን አልፈራግ ከክፍተት የተወሰነ ሚቅዳር መጠን ይይዛል። ፊ ጂሃት ሚን አልጂሃት ከአቅጣጫዎች መካከል በአንዱ አቅጣጫ የተወሰነን ክፍተት ይይዛል። ፈሁወ መውጁዱን ሌሊት የሚባለው ያለው ፊ መካኒ ወጅሃ በቦታና በአቅጣጫ ነው። ወከዘ ነሃር ብርሃን የሚባለው እንደዚሁ ቦታና አቅጣጫ አላቸው። በዚህ በኩል ነው ያለው ሌሊት ይባላል፣ እየመጣ ነው ይባላል፣ ነጋ ይባላል። ብርሃንና ቀን ሌሊት ቦታ አላቸው፣ በቦታ ነው የሚሰፍሩት። ወሸምሱ ጅስሙን ከሲፍ ፀሐይ ደግሞ የምትዳሰስ አካል ናት። የአኹዙ ሚቅዳር ሚን አልፈራግ ክፍተት የሆነ ነገር ትይዛለች። ፊ ጂሃት ሚን አልጂሃት ፈሂየ መውጁደቱን ፊ መካኒ ወጅሃ ወከዘ አልቀመር ከአቅጣጫዎች መካከል በአንዱ አቅጣጫ ክፍተትን ይዛ በቦታና በአቅጣጫ ነው ያለችው። ክፍተትን ሞልታ ማለት ጨረቃም ቢሆን እንደዚሁ ክፍት የነበረውን ነገር እሱ እነሱ ሲቀመጡበት ሞሉት፣ ያዙት፣ በቦታና በአቅጣጫ ሆኑ ማለት ነው። ስለዚህ የሚዳሰሱና የማይዳሰሱ አካላት በቦታና በአቅጣጫ ሆኑ። አማ አላህ አላህ ግን ፈለይሰ ጅስመን ለጢፋ ከለይሊ ወነሃር እንደ ሌሊትና ብርሃን የማይዳሰስ አካል ነው አይባልም። ወለይሰ ጅስመን ከሲፋ ከሸምሲ ወልቀመር እንደዚሁም ደግሞ እንደ ፀሐይና ጨረቃ የሚዳሰስ አካል ነው አይባልም። ስለዚህ አካል ነው የማይባል ከሆነ ፈሁወ እሱ ጌታችን አላህ ገይሩ ሙሕታጅን የማይፈልግ ጌታ ነው። ሊአኽዚ ሚቅዳሪ ሚን አልፈራግ ክፍተት የሆነን ነገር ከክፍተት የተወሰነ መጠን ለመሙላት የማይፈልግ ጌታ ነው። ፊ ጂሃት ሚን አልጂሃት ወላ ፊ ኩል ጂሃት በአንዱ አቅጣጫም ይሁን በሁሉም አቅጣጫ አላህ በዚህ በኩል በዚህ አቅጣጫ ነው ያለው አይባልም። በሁሉም አቅጣጫ ነው ያለው አይባልም። በሁሉም ቦታ ነው ያለው አይባልም። አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ነው። ፈሁወ ሱብሓነሁ እሱ አላህ መውጁዱን ያለ ነው ቢላ መካኒ ወጅሃ ያለ ቦታና ያለ አቅጣጫ። ይህ ነው የሙስሊሞች አቅል ያለው ሰው አእምሮ ያለው ሰው አላህ ያለ ቦታ ያለ መሆኑን በዚህ ያረጋግጣል። ወማዕና ቀውል አህል ሱና የአህል ሱናዎች ንግግር ደግሞ አላህ መውጁዱን ቢላ መካኒ ወጅሃ አላህ ያለ ቦታና ያለ አቅጣጫ ያለ ነው የሚሉት ንግግራቸው አህል ሱናዎች ሙስሊሞች ይህን ይላሉ። እንደምታውቁት በአሁኑ ሰዓት አላህን በአቅጣጫና በቦታ የሚገልጹ ሰዎች መጡ። አንዳንዶች ከዓርሽ በላይ ነው ይላሉ፣ አንዳንዶች ዓርሽ ላይ ተቀምጧል ይላሉ፣ አንዳንዶች ሰማይ ላይ ነው ይላሉ፣ አንዳንዶች በየዞርንበት አላይሃል አላህን በቦታና በአቅጣጫ የሚገልጹ ሰዎች ሲመጡ ሙስሊሞች አላህ ያለ ቦታ ያለ ለመሆኑ ግልጽ ሲያደርጉ ይህንን መሪ ቃል አድርገው ያዙ፣ እንደ ሽዓር አደረጉት። አላሁ መውጁዱን ቢላ መካን የሚለው ማለት ነው። ይህ ንግግር ማዕናው ትርጉሙ ምንድን ነው? አነ አላህ አላህ ለይሰ ሐጅመን የአኹዙ ሚቅዳር ሚን አልፈራግ ክፍተት የሆነ ነገር የሚሞላ አካል አይደለም።
ኢማሙ ሻፊዒ እንደምናውቀው አላህን አካል ነው ያለ ሰው ሙስሊም አይደለም ብለዋል። في جهة من الجهات ከአቅጣጫዎች መካከል በአንዱ አቅጣጫ መጠንን ያኒ ቦታን ክፍተትን የሞላ ነገር አይደለም። فلا يتحيز አላህ የሚሰፍር አይደለም። في الأرض መሬት ላይ እንደ ሰው ልጅ መሬት ላይ ነው የሚኖረው አይባልም። ولا في الفضاء እንደዚሁም ደግሞ እንደ ጨረቃና ፀሐይ በሰማይና በምድር መካከል ነው የሚኖረው አይባልም። ولا في السماء እንደዚሁም እንደ መላእክቶች ሰማይ ውስጥ ነው የሚኖረው አይባልም። ولا فوق العرش እንደዚሁም ደግሞ ከዓርሽ በላይ እንዳለው ኪታብና እንዳንዳንድ መላእክቶች ከዓርሽ በላይ ነው ያለውም አይባልም። ይህ ማለታቸው ነው አላህ ያለ ቦታ ያለ ነው ማለታቸው እንጂ አላህ የለም ለማለት አይደለም። አላህ ያለ ቦታ ያለ ነው የሚለው ንግግር አላህ የለም የሚለውን ቢያሲዝ ኑሮ አላህ ቦታን አልፈጠረም ይባል ነበር። ቦታን አልፈጠረም ከተባለ ደግሞ ይህ ለሱ ጉድለት ነው። ምክንያቱም ሁሉን ነገር የፈጠረው አላሁ ተዓላ ነውና። يكفي ይበቃናል في تنزيه الله አላህ የጠራ ለመሆኑ عن التحيز في المكان والجهة በቦታና በአቅጣጫ ከመስፈር የጠራ ለመሆኑ ይበቃናል። قوله تعالى የአላህ ንግግር ليس كمثله شيء ምንንም ነገር አይመስልም የሚለው የአላህ ንግግር። لأنه አላህ በቁርአን ምንንም ነገር አልመስልም ምንንም ነገር አይመስልም ማለት ይህ አላህ ያለ ቦታ ለመሆኑ መሆኑን ይገልጽልናል። ምክንያቱም لو كان متحيزا የሰፈረ ነው ቢባል ኖሮ في مكان وجهة በቦታና በአቅጣጫ ለምሳሌ በላይ ነው ያለው ቢባል እዚህ ቦታ ነው ያለው ቢባል ኖሮ لكان حجما መጠን ይሆን ነበር። ምክንያቱም ቦታን የሚሞላ መጠን የሆነ ነገር ነውና። ولكان له أمثال መጠን ሆነ ብሎ ማለት ደግሞ አምሳያዎች ይኖሩታል። ዓለም እንደምናውቀው መጠናቶች ሞልተውታል። وهو مناقض للآية ይህ ደግሞ አንቀጹን ይጋጫል። መጠን አለው ከተባለ ብዙ አምሳያዎች አሉ የሚለውን ያስይዛል። አላህ ደግሞ አምሳያ የለኝም እያለ ነው። ስለዚህ አምሳያ የለውም የተባለ ይህን አንቀጹን ተጋጨ በቦታ ነው ከተባለ። ولو كان جسما አካል ነው ቢባል ኑሮ لكان ذا طول እርዝመት አለው ይባል ነበር። وعرض ስፋትም እንደዚህ وسمك ጥልቀትም አለው ይባል ነበር። ولو كان كذلك እንደዛ ቢሆን ኑሮ ደግሞ እርዝመት፣ ስፋት፣ ጥልቀት ያለው ቢሆን ኑሮ ጌታችን አላህ لكان محتاجا ፈላጊ ይሆን ነበር። لمن حده ለመጠነው ነገር بهذا الطول በዚህ ርዝመት وبهذا العرض በዚህ ስፋትና وبهذا السمك በዚህ ጥልቀት ወደ መጠነው ነገር ፈላጊ ይሆናል። ምክንያቱም እንደምታውቁት እኛ አካላቶች እርዝመት፣ ስፋት፣ ጥልቀት አለን። ባለንበት መጠን ወዳደረገን ነገር እንፈልጋለን። ያደረገንም አላህ ነው። እስኪ ማን ነው አካል ሆኖ ራሱን የፈጠረ? ማንም የለም። ምክንያቱም አንድ ነገር አንድ መጠን መጣኝን ይፈልጋል። ስለዚህ አላህ አካል ነው ቢባል ኑሮ መጣኝ ይፈልጋል ይባል መጣኝ የሚመጥነው ነገር ይፈልጋል ይባል ነበር። ወልሙሕታጁ የሚፈልግ ከሆነ ደግሞ ኢለል ገይር ወደ ሌላው እንዲፈጥረው የሚፈልግ እንዲመጥነው የሚፈልግ ከሆነ ደግሞ ላ የኩኑ ኢላሃ አላህ ጌታ ሊሆን አይችልም። ያን ሚን ሸርጥ ኢላህ ምክንያቱም የጌትነት መገለጫ ከጌትነት መገለጫዎች መካከል አልእስትግናኡ መብቃቃት ነው። አን ኩሊ ማ ሲዋ ከሱ ውጭ ካሉ ነገራቶች አንድ ነገር ጌታ ለመሆኑ ወይም ደግሞ የጌትነቱ መገለጫ ከጌትነቱ መገለጫ መካከል መብቃቃት ነው። በራሱ ያልተብቃቃ ከሆነ ይህ ነገር ጌታ አይደለም። አላህ ደግሞ ወደኛ ፈላጊ ቢሆን ኑሮ ወደ አርሽ፣ ወደ ቦታ፣ ወደ አቅጣጫ እኛም ወደ መምሰል ወደሚፈጥረው ነገር ፈላጊ ቢሆን ኑሮ አላህ ተዓላ ጌታ ሊሆን አይችልም ነበር። ለምንድን ነው መርየምና ዒሳ ኢየሱስና ማርያም ማለት ነው ጌታ የማይባሉት? ለምንድን ነው በእስልምናችን ፈጣሪ ናቸው ብለን የማናምነው? እንደ ሰው ልጅ ናቸዋ። ሰው የሰው ልጅ ይመስላሉ፣ ከኛ ይከጅላሉ፣ በእኛ ባህሪያት ይገለጻሉ፣ ከምግብ ይከጅላሉ፣ ከዱንያ ከቦታ አቅጣጫ ይከጅላሉ። ስለዚህ አላህ ተዓላ ያለ ቦታና ያለ አቅጣጫ ያለ ጌታ ነው። ወቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሌላው ነቢያችን ምን አሉ? ካነ አላህ አላህ ነበር፣ ወለም የኩን ሸይኡን ገይሩ ከሱ ውጭ ምንም ነገር ሳይኖር፣ ከሱ ውጭ ምንም ነገር ሳይኖር አላህ ነበር። ከሱ በፊት ምንም ነገር ሳይኖር ምንም ፍጡር ሳይፈጠር አላህ ነበር አለ። ወልመካኑ ገይሩላህ እንደምናውቀው ቦታ የሚባለው ደግሞ ከአላህ ውጭ ነው። ያኒ ከአላህ ውጭ ነው ብሎ ማለት ምን ማለት ነው? አላህ የፈጠረው ነው። ቦታም ሆነ አቅጣጫ ሁሉን የፈጠረው አላህ ነው። አላህ ደግሞ ከሁሉም ነገር በፊት ነበር። ወማዕናሁ አነ አላህ ካነ መውጁደን ፊል አዘል አላህ መጀመሪያ በሌለው ኑሮ ነበር። አላህ ለመኖር ጅማሬ የለውም። እድሜው ይህን ያክል ነው አይባልም። አላህ መኖር የጀመረው ከዚህን ጊዜ ጀምሮ ነው አይባልም። አላህ በአዘል ነበረ። ለይሰ ማዐሁ ገይሩ ከሱ ውጭ ሌላ ምንም ነገር የለም ነበር። ላ አርድ መሬት የሚባል የለም ነበር። ወላ ሰማ ሰማይም፣ ወላ ኩርሲይን ኩርሲይ፣ ወላ ዓርሽ ዓርሽም፣ ولا مكان ولا جهة ቦታ አቅጣጫ የሚባል አልነበረም። فهو تعالى እሱ ጌታችን አላህ موجود قبل المكان بلا مكان ከቦታ በፊት ያለ ቦታ የነበረ ጌታ ነው። وهو الذي خلق المكان ቦታን ከፈጠረ በኋላ ደግሞ فليس بحاجة إليه ወደ ቦታ የሚከጅል ጌታ አይደለም። ቦታን ከመፍጠሩ በፊት ያለ ቦታ ነበር። ነቢያችን ገለጹ በሐዲስ አላህ ነበር ምንም ነገር ሳይሆን። ቦታን ከፈጠረ በኋላ ደግሞ አላህ ወደ ቦታ ከጀለ በቦታ ተገለጸ አይባልም። ሓሻ አላህ ከዚህ የጠራ ነው። አላሁ መውጁዱን ቢላ መካን። ወቃለ አልበይሀቂዩ እንደዚሁም ደግሞ አላህ ያለ ቦታ ለመሆኑ ማስረጃው በይሀቂይ ምን አሉ? الأسماء والصفات አስማእ ወሲፋት በሚባለው ኪታባቸው استدل بعض أصحابنا አንዳንድ ጓደኞቻችን ማስረጃ አደረጉ አሉ። እዚህ ላይ አንዳንድ ጓደኞቻችን ሲባል የሚፈልጉት የሻፍዕያና የአሻዒራ ጓደኞቻቸውን ነው። ያኒ ሌላው ተቃውሟል ማለት ሳይሆን በአንድ ተሰባስበን ማስረጃ አድርገናል ማለት ነው እንጂ ሌላው ተቃውሟል ማለት አይደለም። እና ምን አሉ? ተሰባስበን ጓደኞቻችን አንዳንድ ጓደኞቼ ጋር ማስረጃ አድርገናል። ግልጽ ነው። ኢኽወተል ኢማን አንዳንዶች እዚህ ላይ ውዥንብር የሚፈጥሩበት መንገድ አለ። አንዳንድ ጓደኞቻችን አሉ ማለት እኮ የተቃወሟቸው አሉ ማለት ነው የሚሉ ማለት ላ እነማ ተሰብስበን ያደረግነው አንዳንዶች ነን። ፊ ነፍይ ልመካኒ ዐንሁ አላህ ከሱ ቦታ የሚባል ነገር ወይም ደግሞ በቦታ እንደማይገለጽ ማስረጃ ያደረግናል። ቢቀውል ነቢይ ሰለላሁ ዐለይሂ ወሰለም በነቢያችን ንግግር ነቢያችን ምን አሉ? አንተ ዛሂሩ አንተ ነህ እኮ ዛሂር የሆንክ ጌታ አሉ አላህ። ፈለይሰ ፈውቀከ ሸይ ከአንተ በላይ ምንም ነገር የለም። ወአንተ አልባጢኑ አንተ ነህ ደግሞ ባጢን የሆንክ ጌታ ፈለይሰ ዱነከ ሸይ ከአንተ በታች ምንም ነገር የለም አሉ ነቢያችን። ልብ በሉ። በያቂ ምን አሉ? ነቢዩ ከአላህ በላይና ከአላህ በታች ምንም ነገር የለም ከተባለ ወኢዛ ለም የኩን ፈውቀሁ ሸይ አሉ ከሱ በላይ ምንም ነገር ከሌለ ወላ ዱነሁ ሸይ እንደዚሁም ከሱ በታች ምንም ነገር ከሌለ ለም የኩን ፊ መካን ያለ ቦታ ያለ ማለት ያለ ነው ማለት ነው አሉ። ያለ ቦታ ያለ ማለት ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እነዚህ ንግግሮች ከመተኛታቸው በፊት የሚናገሯቸው ነበር። አላህ ያለ ቦታ ያለ ለመሆኑ ግልጽ ነው። አላህ ከሱ በታች ምንም ነገር የለም ከተባለ ከሱ በላይ ምንም ነገር የለም ከተባለ ያለ ቦታ ያለ ነው ማለት ነው። እዚህ ላይ አንዳንዶች ያልሆነ ተፍሲር ይፈስራሉ። ምን ይላሉ? አላህ ሆይ ፈለይሰ ፈውቀከ ሸይ ከአንተ በላይ ምንም ነገር የለም ሲባል በደረጃ ነው ይላሉ። በደረጃ ከአንተ በላይ ምንም ነገር የለም። ይህንን ካሉ ታዲያ ፈለይሰ ዱነከ ሸይ የሚለውን ምን ብለው ይተረጉሙት ነው? ከአንተ በታች በደረጃ ምንም ነገር የለም ሊሉ ነው? አላህ የሁሉም በታች ነው ብለው እርስ በርስ ሐዲስ ሊያጋጩ ነው? ላ፣ ይህ ማምታቻ ነው እንጂ ተፍሲሩ ይህ ነው። ከአላህ በላይ ምንም ነገር የለም፣ ከአላህ በታች ምንም ነገር የለም። አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ነው። ወአማ ዛሂር ሐዲሱ ላይ ዛሂር ሲባል አንተ ዛሂር ነህ ሲሉት ነቢያችን ፈማዕናሁ ትርጉሙ ማ ሚን ሸይእን አንድም ነገር የለም ማለት ነው። ኢላ ወሁወ የዱሉ ዐላ ውጁዲላህ አላህ መኖሩን ያመላከተ ቢሆን እንጂ ፍጡራኑ በሙሉ አላህ መኖሩን ያመላክታሉ። ምክንያቱም ሁሉም ዐላ ሊሳኑ ሐሊሂ ምን እንደሚል ነው፣ እኔ እኮ የአላህ ፍጡር ነኝ እንደሚል ነው። ምክንያቱም አንድ ፍጡር ያለ ፈጣሪ ዝም ብሎ ስለማይገኝ ትንሽ ነገር ትንሽ ግንባታ ያለ ገንቢ ያለ ሰሪ መገኘቱ አእምሯችን አቅላችን አይቀበለውም። እንዲሁ ተገነባ ቢባል አናምንም። ይህ ትልቁ ዓለምም እንዲሁ በራሱ መጣ ቢባል የማይታመን ነገር ነው። አንዳንዶች እንደሚሉት የተሰበሰበ ጋዝ ነበር፣ ያ ሲፈነዳ ይቻ ዓለም ተፈጠረች የሚሉት ማለት ነው። ይህ ንግግር ውድቅ ነው፣ ትክክል አይደለም። የሁሉም ነገር ፈጣሪ አላህ ተዓላ ጀለ ወጀላሉሁ ነው ማለት ነው። ወአማ አልባጢኑ ሚን አስማኢላህ ነቢያችን ደግሞ አንተ ባጢን ነህ ሲሉ ምን ማለት ነው? ፈማዕናሁ ትርጉሙ አለዚ ያዕለሙ የሚያውቅ ጌታ ማለት ነው። ሐቃኢቀ አልኡሙር የነገራቶችን እውነታ፣ የነገራቶችን ሐቂቃ፣ የነገራቶችን እውነታ የሚያውቅ ጌታ። አንዳንድ ዑለማዎች ደግሞ በአእምሯችን ስለን አንሰላስለን ልንደርስበት የማንችል ጌታ ማለት ነው። ግልጽ ነው። ኢኽወተል ኢማን አላህ ተባረከ ወተዓላ ያለ ቦታና ያለ አቅጣጫ ያለ ለመሆኑ ትልቅ ማስረጃ ነው ማለት ነው። وقال الإمام علي رضي الله عنه ሌላው ታላቁ ዓሊም ኢማሙ ዓሊ አላህ ያለ ቦታ ለመሆኑ ማስረጃ ሲሰጡ ምን አሉ? እዚህ ላይ እኛ የኢማሙ ዓሊይን ንግግር ስናገር አንዳንዶች እንደሚሉት የሺዓዎች ነው ማለት አይደለም። ዓሊይ እናውቃቸዋለን። ነቢያችን አና መዲነቱል ዒልም ያሏቸው ናቸው። እኔ የእውቀት ከተማ ነኝ፣ ወዓሊዩን ባቡሃ ዓሊይ ደግሞ በራፏ መግቢያዋ ነው ያሉት ታላቅ ሰሐቢይ ናቸው። ዓሊም ናቸው። ከሰሐባዎች ሁሉ ተቀዳሚ በእውቀት ተቀዳሚ እሳቸው ናቸው። ለዚያ ነው እንጂ ዓሊይ ከሌሎች ሰሐባቶች ወይንም ከነ አቡበክር ከነ ዑመር ከነ ዑስማን ይበልጣሉ ማለት አይደለም።
እሳቸው ምን አሉ? ካነ አላህ፣ አላህ ነበረ፣ ወላ መካን፣ ቦታ የሚባል ሳይኖር። ምክንያቱም ቦታን የፈጠረ አላህ ነውና ቦታ የሚባለው ከመኖሩ በፊት አላህ ነበር። ወሁወ አልአን፣ እሱ ደግሞ አላህ ቦታን ከፈጠረ በኋላ አላ ማ ዐለይሂ ካን፣ እንደነበረ ነው። እንደነበረ ነው ማለት ምን ማለት ነው? የሆነ ቦታ ተቀምጦ እዛው እንዳለ ነው ማለት አይደለም። ኢነማ አሁንም ያለ ቦታ ያለ ነው ማለት ነው። ይሄን አቡ መንሱር አልበግዳዲ ዘግቦታል። የዚህ ተፍሲር ስንመለከት ካነ አላህ ብሎ ማለት ፊል አዘል ማለት ነው። በአዘል መጀመሪያ በሌለው ኑሮ፣ አላህ ተዓላ ለኑሮ ጀማሪ የለውም። መጀመሪያ በሌለው ኑሮ አላህ ነበር፣ ወላ መካን አይ ወለም የኩን መካን፣ ቦታ ሳይኖር፣ ቦታ ሳይፈጠር፣ ያለ ምን ማለት ነው? ያለ ቦታ። ወሁወ አልአነ፣ አሁን ደግሞ እሱ አይ ባዕድ አን ኸለቀ አልመካን፣ ማለትም ቦታን ከፈጠረ በኋላ አላ ማ ዐለይሂ ካን፣ እንደነበረ ነው አለ። አይ እንደነበረ ነው ብሎ ማለት ምን ማለት ነው? የሚሰፍርበት ኑሮ እዛው ነው ማለት ሳይሆን ለም የዘል መውጁደን ቢላ መካን፣ አሁንም ያለ ቦታ ሆኖ ነው ያለው። ያን ያለ ቦታ ያለ አቅጣጫ ያለ ነው ማለት ነው። የሚሰፍርበት ነገር የለም። ሊአነሁ ምክንያቱም እሱ አላህ ላ የጁዙ ዐለይሂ ተገይር፣ መቀያየር ስለማያመችበት፣ ምን ሓል ኢላ ሓል፣ ከአንድ ሁኔታ ወደ ሌላ ሁኔታ፣ ከአንድ ሁኔታ ወደ ሌላ ሁኔታ የሚቀያየረው ፍጡር እንጂ አላህ ተዓላ ከአንድ ሁኔታ ወደ ሌላ ሁኔታ የሚቀያየር ጌታ አይደለም። አላህ ተዓላ ከመቀያየር የጠራ ጌታ ነው። መቀያየር የኛ ባህሪ ነው። ታላቁ ዓሊም ኢማም አቡ ሐኒፋ ረዲየላሁ ዐንሁ ምን ይላሉ? አተገይሩ አቅዋ ዓላማት ልሑዱድ፣ መቀያየር ትልቁ የፍጡር ባህሪ ነው አሉ። ስለዚህ አላህ የማይቀያየር ጌታ ስለሆነ ቦታን ከመፍጠሩ በፊት ያለ ቦታና ያለ አቅጣጫ ነበር። ቦታን ከፈጠረ በኋላ ደግሞ አሁንም ያለ ቦታና ያለ አቅጣጫ ያለ ጌታ ነው። ይህ የሙስሊሞች እምነት ነው። አላህ መውጁድን ቢላ መካን የሚለው ማለት ነው። አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ነው። ምንም እንኳን ብዙ ሰዎች እንደሌላ ነገር አይተው ቢያስቡት ሐቂቃው ግን ይህ ነው። አላሁ መውጁዱን ቢላ መካን፣ አላህ ያለ ቦታ ያለ ጌታ ነው። በቦታ አላህን ለሚገልጹ ሰዎች የመጣች ሺዓር ናት። አላይሃል አላህ ያለ ቦታ ለመሆኑ ማስረጃዎችን የተወሰኑ ማስረጃዎችን አይተናል። ኢንሻአላህ ተዓላ አሁንም ይቀጥላል ይህ ሙሐደራ። በቀጣዩ ክፍል እስከምንገናኝ አላህ በሰማነው ተጠቃሚዎች አድርገን አላህ ይጠብቃችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።